ጴራቅሊጦስ እንደ አብና እንደ ወልድ በሰማይ ሰማያት በምድርም ሁሉ ላይ ሳን የጌጣቸው ልብስ ነው። አሜን። ጰራቅሊጦስ የጻድቃን የባለሟልነታቸው የራስ ወርቅ ነው። አሜን። ጰራቅሊጦስ የምስራችን በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስር ትንቢት ነው። ጰራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱስ ነቢይ ፊት የበራ ነው። ጰራቅሊጦስ አዲስ ወንጌልን ያስተማረ ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጰራቅሊጦስ ሐዋርያትን የወይን ጠጅ ሳይጠጡ ያሰከረ ነው። አሜን። ጰራቅሊጦስ ሐዋርያትን በሀገሩ ሁሉ ቋንቋ ያናገረ ነው። ጰራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለሱ ስግደት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በነቢያት አንደበት የወልድን መምጣት መንገርና ማስቸነፈው በአሸናፊው በእግዚአብሔር ቀኝ ባለ የጌትነቱ ዙፋን ሳይለይ ወደዚህ ዓለም መላኩን አምናለሁ። አሜን። ያለ ዘርአ ብእሲ በቅድስት ድንግል ማርያም ማኅፀን ማደሩን አምናለሁ። አሜን። ከላይ ሳይጎድል ማኅተበ ድንግልናዋ ሳይለወጥ በማይመረመር ድንቅ ምስጢር ወለደችው። ያለመጨመር ወይም ያለመጉደል ሥጋ ከመለኮት ጋር ፍጹም እንደ ተዋሃደ አምናለሁ። አሜን። ከተሰወሩ የተሰወረ እሱ በሥጋ መገለጹን አምናለሁ። አሜን። እሱ የቅዱሳን መገኛ ምንጭ ሲሆን እንደ ኃጥአን ጥምቀቱን በውሃ አደረገ። ይህንን ሃይማኖት በፍጹም ልቦናዬ አምኜ በዮርዳኖስ ባህር በተገለጠ ሦስትነቱ አመልካለሁ። በቅዱስ ወንጌል እንደተናገረ እንዲህ ሲል ጌታዬ ኢየሱስ ከተጠመቀ በኋላ ከባሕሩ ወጣ፣ ሰማይም ተከፈተ። በዚህ ጊዜ በነጭ እርግብ አምሳል መንፈስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲህ ሲል መሰከረ፣ ይህ የምወልደው የምወደው ልጄ ነው፣ ስለሆነም እሱ የሚነግራችሁን ስሙት አለ። እንግዲህ የዚህ የሥላሴ የማይከፈል የማይለይ መለኮት እነሆ ተገለጸ። ሥላሴን አንድ ገጽ ነው የሚሉ ይረገሙ። አሜን። ሰባልዮስ ልጆች ይፈሩ ይዋረዱ። አሜን። ወልድ በደብረ ታቦር ተራራ ላይ መልኩ እንደተለወጠና ፊቱም እንደ መብረቅ ብርሃን በበራ ጊዜ ዳግመኛ ይህች ሦስትነት ታወቀ፣ ተረዳ። እነሆ በሁለቱ መላእክተኞች ነቢያትና በሦስቱ ሰባኪያን ሐዋርያቶች ፊት ልብሰ አጣቢ እንደዚህ አድርጎ ሊያነጻው በማይቻል ሁኔታ ልብሱ እንደ መብረቅ ብልጭታ አንጸባርቋልና። በዚያም ጊዜ መንፈስ ቅዱስ በነጭ እርግብ አምሳል ወረደ። አብም የእውነት ምስክር በመሆኑ ሰዎች እስኪሰሙ ድረስ እሱ ወልድ አባት ሆይ ልጅህን አክብረው አክብረው ባለው ጊዜ እንደ ቀድሞው ልጁን አከበረው። ከዚህም በኋላ ቅድመ ዓለም ከእኔ ዘንድ ባለ ክብር ዛሬም ክብርህን እመሰክራለሁ የሚል ቃል ከደመና መጣ። በዚያም የነበሩ ወይም የቆሙ ሰዎች ሰምተው ነጎድጓድ ነው ተባባሉ። መልአክ ነው የተናገረው ያሉም አሉ። የሥላሴ አንድ አምላክ መሆን በዚህ ግብር ታወቀ፣ ተረዳ። የኦርቶዶክስ ሃይማኖት ስርዓት በዚህ የሥላሴ አርአያ ተመሰረተ። ሥላሴ የክርስቲያን ጥንታዊ የሃይማኖታቸው ማረጋገጫ የብርሃን ማህተብም ነው። ሥላሴ ከዘመናትና ከአዝማናት በፊት አሉ። ሥላሴ አዳምን በመፍጠራቸው ሦስትነታቸው ታወቀ። ሥላሴ የሰናዮርስን ሰዎችን ቋንቋ በመለያየታቸው ሦስትነታቸው ታወቀ። የሥላሴ ሦስትነትና አንድነት በአብርሃም ቤት ታወቀ። የሥላሴ ሦስትነታቸው በዮርዳኖስ ታወቀ። የሥላሴ ሦስትነታቸው በታቦር ተራራ ላይ ታወቀ። በዚህ በቅድስት ሥላሴ እምነት ልዩ ሶስት የሚሆን እሱ የቸርነት በሩን ይከፍትልን ዘንድ ኃጥአን የምንሆን እኛ እንማጸናለን። አሜን። ነፍስና ስጋችንንም አደራ እናስጠብቃለን። አሜን። ሥላሴ የሐዲስ ስርዓት ዘመን ከመመሰረቱ በፊት በብሉይ ዘመን ሕግ የታወቀ ነው። ስለዚህ ከነቢያት ወገን የፈጠረህና ያጸናህም እሱ አብ ነው ሲሉ የተናገሩ አሉ። ስለ ወልድም ሕፃን ተወለደልን፣ ወልድም ለኩነተ ሥጋ ተሰጠልን በማለት የተናገሩ አሉ። ዳግመኛም ስለ መንፈስ ቅዱስ ቅዱስ መንፈስ በጽድቅ ጎዳና ይምራን ሲሉ የተናገሩ አሉ። እኒህ የሥላሴ ስም ቅድመ ዓለም እንደነበረና እስከ ዘላለምም የሚኖር በመሆኑ ታወቀ፣ ተረዳ። የአብ ስም ከፀሐይ ፍጥረት በፊት የነበረ ነው። የወልድ ስም ከፀሐይ መገኘት በፊት የነበረ ነው።
ያደርሳል።
የመንፈስ ቅዱስ ስም ከፀሐይ ተፈጥሮ በፊት የነበረ ነው። ከፍጥረት ፀሐይ በፊት ስሙ የነበረ ነው ተብሎ በነቢይ ተነግሯልና። ይህ ግሩም የሆነ የሥላሴ ስም ለታመኑ የሕይወት መታወቂያ ማኅተብ ነው። ለዘንጎች ግን የጥፋታቸው ቁልፍ ነው። ይህ ግሩም የሆነ የሥላሴ ስም የሕሙማንን ፈዋሽ፣ የክፉዎች አጋንንት ማባረሪያ ነው። ይህ ግሩም የሆነ የሥላሴ ስም የአስማተኞችን ወይም የጠንቋዮችን ጥበብ የሚያጠፋና የሟርተኞችን መርዝ የሚያፈርስ የሚያከሽፍ ነው። ይህ ግሩም የሆነ የሥላሴ ስም የበሽተኞች መድኃኒት፣ የሙታን ትንሣኤያቸው ነው። አሚን። ይህ ግሩም የሆነ የሥላሴ ስም አሸናፊ የሆኑ የሰማዕታት የገድላቸው ሞገስ፣ የቡሩካን ጻድቃን የጸሎታቸው የመልካም መዓዛ ሽታ ነው። ይህ ግሩም የሆነ የሥላሴ ስም የርኩሳትን የሚያቀድ እርኩሳትን የሚቀድሳቸው የተዳደፉትን የሚያነጻቸው ነው። ይህ ግሩም የሆነ የሥላሴ ስም እንደ መጎናጸፊያ እንጎናጸፈዋለሁ፣ ዕንቁ እንደተሰራ እንደ ራስ ወርቅም ቀናጃለሁ። አሜን። በዚህ ግሩም በሆነ በሥላሴ ስም እታመናለሁ፣ በማጎንበስም እሰግድለታለሁ። ለዚህ ግሩም አስፈሪና አስደንጋጭ ለሆነ የሥላሴ ስም በፊቱ ተንበርክከን በደስታ እንሰግዳለን። አሜን። ቅዱሳን ካሉበት ያገባን ዘንድ በዚች ግሩም በሆነ የሥላሴ ስም እንማጸናለን። አሜን። ነፍስና ስጋችንንም አደራ እናማጽናለን። አሜን። ይህችውም ለዘላለሙ የጽዮንን በር የሚያበራባት ሰማያዊት አዳራሽ ነች። ይቅርታቸውና ሀብት ረድኤታቸው በወዳጆቻቸው በእኔ በእህተ ሚካኤል በሞላ ቤተሰቦች በቤተ አብርሃም ከተሰበሰቡት ሕዝበ ክርስቲያን ጋር እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር አሜን። ተአምር ይቅርታቸውና ሀብት ረድኤታቸው በወዳጆቻቸው ላይ በእኔ በእህተ ሚካኤል በሞላ በቤተሰቦች በቤተ አብርሃም ለተሰበሰቡት በሕዝበ ክርስቲያን ላይ ሀገራችን ከኢትዮጵያ ጋር ላይ ይደርና ስሉስ ቅዱስ ያደረጉት ተአምራታቸው ይህ የተአምራታቸው ስራ ይህ ነው። የሃይማኖትን ሕግ የደነገጉ እሊህ 318 ሊቃውንት ጳጳሳት ስለ ሃይማኖታቸው ጉዳይ ከሃዲው አርዮስ ጋር ክርክር በጀመሩ ጊዜ እነሆ ሥላሴ በአንድነት ክቡራን በሚሆኑ ሊቃውንቶች ስብሰባ በመካከል ተገኙ፣ ተቀመጡ። ከዚህ በኋላ ከሃዲው አርዮስ ለ318ቱ ሊቃውንት ወልድ እንኮን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር አልነበረም አላቸው። 318ቱ ሊቃውንትም ሕግ ተላላፊውና ከሃዲው አርዮስ ሆይ፣ ስለዚህ ነገር የምንሰጥህን መልስ በጸጥታ አዳምጥ አሉት። ወልድስ ያለምንም ጉድለትና ልዩነት ከአብ ከመንፈስ ቅዱስ ጋር አንድ ነው። አብ በሕልውናው አምላክ ሲሆን በደላችንን ይቅር ይለን ዘንድ አንድ ልጁን ላከልን አሉ። ወልድም በሕልውናው አምላክን ሲሆን ስለኛ እንደ የዋህ በግ ተሰዋልን። አሜን። ቅዱስ ሥጋውን ክቡር ደሙንም ሰጠን። ሥጋውን የእውነት መብል ደሙንም የሕይወት መጠጥ በእውነት። አርዮስም እሊህም ሊቃውንት ወንድሞቼ ሆይ ትሰሙኝ እንደሆነ ልንገራችሁ አላቸው። ወልድን ከኛ የነሳው ሥጋ ሩቅ ብእሲ አድርገው ከአብ ቀኝና ከመንፈስ ቅዱስ አንድነት ለይቶታልና። ይህም ከቅድስት ድንግል ማርያም የለበሰው ሥጋ ሐሞት አጠጥቶ ለሞት አደረሰው እንጂ ለሕይወት አልሆነውም። ከሞትም በኋላ ከአብና ከመንፈስ ቅዱስ ጋር ግንኙነት አላደረገም። እነርሱ ግን ከእርሱ ጋር የመለኮት አንድነት የለውምና አላቸው። 318ቱ ሊቃውንትም አንተ ከሃዲ ከልብህ አዳምጥ፣ መጽሐፍ የተናገረውን ከልብህ አዳምጥ፣ መጽሐፍ የተናገረውን እናመጣልሃለን ወይም እናስረዳሃለን። የሰውን ልጅ ሥጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም። ዳግመኛም ሥጋዬ የእውነት መብል ደሜም የሕይወት መጠጥ ነው ብሏልና አሉት። አርዮስም 318ቱን ሊቃውንት ሥጋውንና ደሙን መቼ ነው የሰጣችሁ? ከመሰቀሉ በፊት ነው ወይስ ከስቅለቱ በኋላ? ሥጋውንና ደሙን ሊሰጣችሁ የመጣው ከሆነስ በሱ ዙፋን ላይ ማን ተቀመጠ? አላቸው። 318 ሊቃውንትም አርዮስ ሆይ ኤጲፋንዮስ በመጽሐፈ ሐሙስ ማታ ለዓርብ አጥቢያ ጌታ በወዳጁ በአልዓዛር ቤት ገብቶ ተቀምጦ በእራት ላይ ሳለ ለወንድሞቹ ለሐዋርያት ኅብስቱን በሥጋው ወይኑን በደም ለውጦ ሰጣቸው ብሎ የተናገረውን አልሰማህምን? አሉት። ቄርሎስም ይህንን ኅብስት የበላ ይህንንም ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ነባቤ መለኮት ጎርጎርዮስም ማርያም መለኮትን በማኅፀኗ ተሸከመችው፣ እሱም ሥጋ ለበሰ፣ በማኅፀኗ ተወሰነ ብሏል አሉት። ይህም ሥጋ በመለኮት በመዋሃድ አባታችን አዳምን ያደነው። ዳግመኛም ሳዊሮስ ይህ ሥጋ ከሞት በኋላ ከሙታን ተለይቶ በመነሳት በኪሩቤል ላይ በአባቱ ቀኝ ተቀመጠ፣ ከእርሱም አልተለየም ብሎ ተናገረ። በዚህ ጊዜ ጎስቋላው አርዮስ በመዘበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህ በኋላ ሰለስቱ ምዕት ከአንተ እንተባበር ዘንድ ቅዱስ ቁርባን እንስራ ብለው እንደ አቤል መሥዋዕት የሰመረ መሥዋዕት አዘጋጁ። ይህ አርዮስም ከእነሱ ጋር ቅዳሴ ገባ። በቅዳሴውም ሥነ ሥርዓት ላይ ከእነሱ መካከል አንደኛው ሊቁ ዮሐንስ አፈወርቅ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት በታላቅ ቃል አሰምቶ አመሰገነ። ሌሎቹም መንፈስ ቅዱስን ላክልን ሲሉ ተሰጥቷቸውን መለሱ። በዚህ ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሠዊያው በቁርባን ላይ ተቀመጠ። መንፈስ ቅዱስም የአርዮስን ሕሊና መረመረ። በመረመረ ጊዜ የአርዮስ የሆድ ዕቃው ታወከ። ፈጥኖም ከቤተ መቅደስ ወጣና ወደ መጸዳጃ ክፍል ቦታ ሄደ። እየተቻኮለ ሲሄድ መንፈስ ቅዱስ በሕፃን አምሳል ቆሞ አገኘውና እንዲህ ሲል ጠየቀው። ሕፃኑ ልጅ ሆይ፣ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል? አለው። ሕፃኑም መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን? አለው። እንዲህም ሲባባሉ የአርዮስ አንጀቱ ወጣ። በዚህም ጊዜ ከሆድ የወጣውን አንጀቱን ለመብላት ውሾች ይጣሉበት ጀመረ። ከዚህ በኋላ ሰለስቱ ምዕት የሆነውን ሁሉ ሰምተው።
ቦታ ወድቆ ሞቶ አገኙት። እኒያ ውሾችም ሆድ ዕቃውን ለመብላት በሚገለባበጡበት ጊዜ ከልቡ ውስጥ ወልድ ፍጡር የሚል ቃል ተገኘ። እኒህ ሥላሴ ያለመለየት በክብር አንድነት ይህ ታላቅ ተአምር አደረጉ። ይህንን የኒቅያም ሰዎች ይህን ተአምር አይተው አደነቁ። እስከ ዛሬም ድረስ ይችን የቀናች የኦርቶዶክሳዊት ሃይማኖት እያስተማሩ ናቸው። አሚን። ይቅርታቸውና ሀብት ረድኤታቸው ከወዳጆቻቸው ከእኔ ከእህተ ሚካኤልና ከሞላ ቤተሰቦች በቤተ አብርሃም ከተሰበሰቡት ሕዝበ ክርስቲያን ጋር ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር። አሚን አሚን። ይደረግልን። የቅዱስ ቅዱስ ጸሎታችንን ልመናችንን ይቀበልን። ሀገራችንን ኢትዮጵያን ሰላም ያድርጉልን። የታመሙትን ይማሩልን፣ የታሰሩትን ያስፈቱልን። አሜን። ወንድማችን መልካም ልቦች ናግባ አሳርግልን። ወንድ ከታች ካለ ያው ወንድ ነው የሚያሳርገውና ተመቸክ ናግባ አሳርግልን። ወንድማችን mute ክን አንሳና አሳርግ።
የሰራዊት አምላክ ልዑል እግዚአብሔር ጸሎታችንን ትቀበለን ዘንድ ለተራቡት መብላትን፣ ለተጠሙት መጠጣትን፣ ለታረዙት መልበስን፣ ለተቸገሩት መድረስን ታድልልን ዘንድ ያንተ ቅዱስ ፈቃድ ይሆንልን። በስደት ላይ ያሉትን ወንድሞቻችንን ወደ አሰቡት ቦታ ታደርስልን ዘንድ ያንተ ቅዱስ ፈቃድ ይሁን። አንድም ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ እንዳልክ እችን ትንሿን ጸሎታችንን ታሳርግልን ዘንድ ያንተ ቅዱስ ፈቃድ ይሆንልን።
አሜን
ለቅዱስ ቤተ ክርስቲያናችን አንድነትን አድለን፣ ለሀገራችን ሰላምን ስጠን። አቤቱ ጌታዬ ሆይ በምንፍቅና ላይ ያሉትን ወንድሞቻችንን አቤቱ ጌታ ሆይ ልባቸውን መልስላቸው፣ አንደበታቸውን መልስልን። ከመልአኩ ከቅዱስ ዑራኤል ረድኤት በረከቱን አንተ አውርድልን። ሰላም እንዳሳደርከን በሰላም ታውለን ዘንድ በጸሎት የምንተጋበትን ኃይልና ብርታትን ብርታትና ጉልበትን ትሰጠን ዘንድ ያንተ ቅዱስ ፈቃድ ይሆንልን። በጸሎታችሁ አስቡን አትርሱን ያሉት እህትና ወንድሞቻችንን አቤቱ ጌታዬ በምሕረትህ በቸርነት ታስበን ዘንድ ያንተ ቅዱስ ፈቃድ ይሆንልን። አቤቱ ጌታዬ ሆይ የሊዲያን ልቦና የከፈትክ አምላክ ልቦናችንን ትከፍትልን ዘንድ ለጸሎት የምንተጋበትን ኃይልና ብርታትን ጉልበትና ጤንነትን ትሰጠን ዘንድ ያንተ ቅዱስ ፈቃድ ይሆንልን።
አሜን አሜን።
በምንተነፍሰው አየር በምንራመድበት በምንሄድበት ሁላ ቅዱስ መንፈስህ ከእኛ ጋር ይሁን። አቤቱ ጌታዬ ሆይ እናትህን ቅድስት ድንግል ማርያምን የምናከብርበት ቅዱሳን ሰማዕታትን መላእክትን የምናከብርበትን አንደበትንና ልቦናን ትሰጠን ዘንድ ያንተ ቅዱስ ፈቃድ ይሁን። እንደ ኃጢአታችን ብዛት ሳይሆን እንደ አንተ ቸርነት መስዋዕተ አቤልን ዕጣነ ዘካርያስን የተቀበልክ አምላካችን እችን ጸሎታችንን ትቀበለን ዘንድ እኛም አባባ እያለን ስንጠራ ልጆቼ ሆይ ብለህ ትቀበለን ዘንድ ቅዱስ እና ሕያው የሆነውን ስሙን ኃጢአት ባቆሸሸው አንደበታችን አባባ ብለን ስንጠራ ልጆቼ ሆይ በልና ተቀበለን። አባታችን ሆይ በሰማያት ያለህ
በሰማያት የምትኖር ስምህ ይቀደስ፣
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን።
ፈቃድህ
የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
የዕለት
አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የሰማይ አምላክ ልዑል እግዚአብሔር ኃጢአታችንን ይደምስልን፣ አንድነታችንን ያበርታልን፣ ቤታችንን ሰላም ያርግልን። አሜን።
አሜን።
እንግዲህ የበረታችሁ ልጆቻችንም በጣም ይቅርታ ስራ ቦታ ላይ ስለሆንኩኝ ነው በጸሎቱ ያልተሳተፍኩትኝና እግዚአብሔር አምላክ ብርታቱን ለሁላችን ይስጠን። እህታችንም እግዚአብሔር አምላክ በችን 30፣ 60፣ 100 ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃድ ይሁን። ማህበራችንን ይባርክልን። እግዚአብሔር አምላክ ሰላምና ጤና።